የማዕድን ሚኒስቴር የተፈጥሮ ጋዝና ነዳጅን የማፈላለግ ስራ ላይ ከተሰማራው ፖሊ ጂሲኤል ከተሰኘ ኩባንያ ጋር የገባውን ውል አቋርጧል። የማዕድን ሚኒስትሩ ታከለ ኡማ ዛሬ በሰጡት መግለጫ ከኩባንያው ጋር የነበረው ውል ከትላንት ጀምሮ ተቋርጧል ብለዋል። ድርጅቱ አስፈላጊው ድጋፍ በመንግስት እየተደረገለት ቢቆይም የፋይናንስና የቴክኒክ አቅሙ ውስንነት አጋጥሞታል፣ በተደጋጋሚ ማስጠንቀቂያ ሲሰጠው እንደቆየ በመግለጫቸው አንስተዋል። ሀብታሙ ተክለስላሴ መግለጫውን ተከታትሎ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ይገኛል። ሀብታሙ እንዴት ነህ?
እንደምን ዋልሽ መቲ?
አለን። እንዴት ነው መረጃው አደርሰን።
አመሰግናለሁ። እንግዲህ የመግለጫውን የሰጡት ቀደም ሲል እንዳልሽው የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ናቸው። የመግለጫቸው ዋና ትኩረት የነበረው ደግሞ ውል መቋረጡን የተመለከተ ነው። እንግዲህ በሶማሌ ክልል ከዚህ ቀደም የቻይና ፖሊ ሲጂኤል የተሰኘው ኩባንያ የተፈጥሮ ጋዝ አልምቶ ኤክስፖርት ማድረግ እንዲሁም ደግሞ የነዳጅ ዘይትን ፍለጋ ልማት ላይ የተሰማራ ድርጅት ነበረ። ከዚህ ድርጅት ጋር ላለፉት 10 ዓመታት ስራዎችን ሲሰራ ቆይቷል። ነገር ግን የሚፈለገው ውጤት ባለመምጣቱ ወይንም የሚፈለገውን ርቀት መጓዝ ባለመቻሉ ተቋሙ ከድርጅቱ ጋር የነበረው ውል ማቋረጥ አስፈላጊ ሆኖ በመገኘቱ ውሉ መቋረጡን በመግለጫቸው አንስተዋል። እንግዲህ በዋናነት እንደ ችግር የተነሳው ከዚህ ተቋም ጋር ተያይዞ አንዱ የፋይናንስና የቴክኒክ አቅም ችግር ነው። በሚፈለገው ልክ በሚፈለገው ርቀት እየሄደ ባለመሆኑና የተፈጥሮ ጋዝ አልምቶ ኤክስፖርት ማድረግ እንዲሁም ደግሞ የነዳጅ ዘይት ፍለጋና ልማት ላይ የተሰራው ስራ አመርቂ ባለመሆኑ ምክንያት እንግዲህ ተጨማሪ ስራዎችን በማስፈለጉ እንዲሁም ደግሞ ኢትዮጵያ ያላትን አቅምና ሀብት ለይታ ወደ ጥቅም ማስገባት የግድ የሚያስፈልግበትም ሰዓትም ጭምር በመሆኑ ምክንያት መሰረዙን ተናግሯል። ይህንን በተመለከተ የተናገሩትን ተከታትለን እንመለስ።
የፖሊጂሴል የተፈጥሮ ጋዝ ፍለጋና ልማት ለ10ና ከዛ ዓመት በላይ ከኛ ጋር የነበራችሁን ውል አቋርጠናል። ከትላንትና ጀምሮ ከኢትዮጵያ መንግስት ከማዕድን ሚኒስትሪ ጋር የነበራቸው የፍለጋና የልማት ውል አቋርጠናል። ይህንን ስል ኩባንያው ነገም ቢሆን መንግስት ከነሱ የሚጠብቀውን የሚፈልገውን የማልማት አቅም፣ የፋይናንስ፣ የቴክኖሎጂ እና የቴክኒክ ተደማምሮ ደግሞ የኢትዮጵያን የተፈጥሮ ጋዝና ድፍድፍ ዘይት ለማልማት የሚያበቃቸው መንግስትና ሕዝብ ከነሱ የሚፈልገውን ነገር ነገም ቢሆን ካሟሉ መንግስት እነሱንም ተቀብሎ ለማሰራት ዝግጁ ነው። ነገር ግን ያለፉ ዓመታት ብዙ የለፋንበት፣ ብዙ የጣርንበት፣ ብዙም ስኬታማ ያልሆንበት ከኩባንያ ጋር በመሆኑ ከትላንትና ጀምሮ ውላቸው ተቋርጧል።
እንግዲህ መቲ እንደምታውቂው የተፈጥሮ ጋዝ የመለየቱ ስራ እንዲሁም ደግሞ መጠቀሙ ስራ በጣም ትኩረት ሰጥቶት እየተሰራ ያለ ስራ ነው። ይህንን ከፍ ማድረግ ይጠይቃል። ተቋሙ ደግሞ በሚፈለገው መንገድ ስራዎችን እየሰራ አይደለም ተብሎ ስለታሰበ ነው ውሉ እንደተቋረጠ ኢንጂነር ታከለ ኡማ ያነሱት። ህዝብና መንግስት የሚፈልገውን አሟልቶ እስከመጣ ድረስ ግን በተጨማሪነት እድል ሰጥቶት የሚሰራበት እድል አሁንም እንዳለ አንስተዋል። እንግዲህ የኢትዮጵያን ሀብት ይዞ እስረኛ አድርጎ ማስቀመጥ አይቻልም ነው ያሉት እሳቸው በመግለጫቸው። ከዚህ በኋላ ሌሎችም ተቋማት እንዲህ አይነት አካሄድን የሚመርጡ ከሆነ ያው ውላቸው የመቋረጥ እድሉ በጣም ሰፊ እንደሆነና ጠንክረው መስራት እንዳለባቸውም ጭምር ያሳሰቡበት ነው። ሌሎች ይማሩበታል ብለን እናምናለን ብለዋል ኢንጂነር ታከለ ኡማ። ህዝብና መንግስት የሚፈልገውን አሁንም አሟልተው መምጣት ከቻሉ ግን አብረው የምንሰራበት እድል አለ ሲሉ ገልጸዋል። ይህንን በተመለከተ የተናገሩትን ተከታትለን እንመለስ።
የኢትዮጵያ መንግስት አልሚዎችን ይፈልጋል፣ ይተባበራል። ነገር ግን ደግሞ የኢትዮጵያን ሀብት ይዘው እስረኛ አድርጎ ለረጅም ዓመታት የሚቀመጡትን መታገስ አይችልም። ይሄኛው ለሌሎች ኩባንያዎች ማስተማሪያ ይሆናል ብዬ አስባለሁ። በየትኛውም በኢትዮጵያ ጫፍ ያለው የኢትዮጵያ ሀብት የኢትዮጵያ ሕዝብ ሀብት በመሆኑ መንግስትና ሕዝብ ማልማት እንፈልጋል። ኩባንያዎች ደግሞ በገቡት ውል መሰረት እንዲያለሙ በተደጋጋሚ ጥያቄዎችን በተደጋጋሚ ማበረታቾችን ስንሰጥ ነበረ። ነገር ግን ብዙዎቹ የሚያሳኩት ቢሆንም አንዳንዶቹ ግን የእኛን ሀገር ሀብት እስረኛ የማድረግ አዝማሚያ ያላቸው፣ እሱን ደግሞ በገባነው ውል መሰረት እያስተካከልን እያቋረጥን ማስተማሪያም እንደሆነ እያደረግን እንገኛለን።
አሁን እንግዲህ መቲ ይሄ ተቋም በነገራችን ላይ በ2013 በፈረንጆቹ በእኛ 2005 ነበረ ውል ወስዶ ሲሰራ የነበረው። አሁን ውሉ ተቋርጧል ማለት ነው። በጥቅሉ የሚኒስትሩ መግለጫ እዚህ ላይ ትኩረት ያደረገ ነበር።
እሺ፣ ለመረጃው ሀብታሙ ተክለስላሴ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።